ሰላም አለይኩም ወራህመቱላሂ ወበረካቱሁ። ነስርያ ዩቲዩብ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ ቆይታ እንዴት ነው? እንዴት ይዟችኋል? እኔ ያለሁላችሁ ማሮቼ። ስራ እንዴት ነው? እየበረታችሁ ነው? ለቤት አዲስ ለሆናችሁ subscribe አድርጉኝ፣ like አድርጉ፣ comment አስተያየታችሁን comment ላይ አስቀምጡልኝ። እኔ ብዙም ቪዲዮ አልሰራም፣ እንግዲህ ሀገር ስገባ ነው በደንብ ምሰራ። እስከዛ ደግሞ view ቢኖረው ባይኖረውም አንዳንድ ነገር ዝም ብዬ እለቃለሁ ኢንሻአላህ፣ ስለማይመቸኝ ነው። እና ደግሞ ዛሬ የሆነ ያሳቀኝ ነገር ነው ይዤላችሁ የመጣሁት። ምንድን ነው? ማዳም ቤት ስንሰራ፣ አረብ ቤት ስንሰራ ሰራተኛ ተብለን ስንጠራ ቅር የሚለን ሰዎች ማለት ነው። ቅር የሚለን ሰዎች አለን። አሁን ብዙ ሰው ሰራተኛ ሲባል የማይወዱት ሴቶች አሉ። ማዳም ቤት እየሰሩ ግን ደስ አይልም። ግን ምንም ችግር የለውም። ወላሂ ምንም ክብራችን እኮ ነው። እኛ ስራ ስንሰራ ሰራተኛ ብንባል ክብራችን። ብዙ ሴቶች እንደዛ ሲባሉ አይወዱም። በእርግጥ እኔም እንደዛ ብባል አልወድም፣ ግን ተብዬም አላቅም። አልሐምዱሊላህ ሁለት ቤት ሁለት ሀገር ነው የሰራሁት። በሁለቱም ሀገር ሁለት ቤት ቤት አልቀይርም። እኔ ስሰራ የመጀመሪያው ሌላ ሀገር በአንድ ቤት ነው ጨርሼ የገባሁት። ሁለተኛው እዚህ ሀገር አንድ ቤት ነው የምሰራው። አሁንም አልሐምዱሊላህ ቤት አልቀይርም። ግን አልሐምዱሊላህ አንድም ቀን ሰራተኛ ተብዬም አላቅም። ግን በጣም የሚያስቀው ማይወዱ ሴቶች አሉ። ወላሂ ምንም ችግር የለውም እኮ ሰራተኛ እንባል ምን ችግር አለው? እዚህ እኔ ልባል እኔ ብባለው እንዳው ደስ ይለኛል፣ ክብሬ ነው እላለሁ። ስራ ስሰራ ሰራተኛ ብለው ቢጠሩን ክብሬ ነው፣ ደስ ይለኛል። አሁን ራሱ ማለት እኔ እንጃ፣ አሁን የሆነች ጓደኛ የሆነች ልጅ ናት እንደዛ ስትለኝ አሳቀችኝና ከዛ በኋላ ገርሞኝ ነው። እና ሰራተኛ ብንባልም ምንም ችግር የለውም። ምን ችግር አለው? የመጣ ነው ልንሰራ ልናገለግላቸው እስከመጣን ድረስ ምንም ማድረግ አይቻልም። ሰራተኛ ቢሉንም አቤት ብለን መታዘዝ ነው ያለብን እንጂ አይ እነሱ ሰራተኛ ለምን ይሉኛል ብሎ መናደድ ወይም ማማረር የለብንም። እኔ አልሐምዱሊላህ እዚህ ቤት ከመጣሁ አንድም ቀን አሁን ብዙ የኔ ጥሩ ቆይቻለሁ፣ 3 አመት ምናምን ወደ 4 ይዣለሁ። ግን አንድም ቀን እንኳን ሰዎቹ ሰራተኛ ሊሉኝ አንድ ህፃን ልጅ ተሳስቶ ሰራተኛ ከተባ ካለኝ በሌላ ጎረቤት ሊጫወት ይሄድና ማለት ነው። ሌላ ጎረቤት ሊጫወት ይሄድና ሰራተኛ ሰራተኛ ሲባል ይሰማል ሌላ ቤት። ስለዛ መጥቶ እኔ ሰራተኛ ካለኝ አንዴ እንኳን ተሳስቶ ወላሂ ነው የምላችሁ ይቅርታ ጠይቃት ነው የሚሉት። ደስ ይሉኛል ሰዎች። ግን ቢሉኝ ምንም ችግር የለብኝም፣ ይበሉኝ፣ መብታቸው ነው። እና እኔ ምንም መስሎም አይታየኝም። ይበሉኝ፣ ሰራተኛ ነኝ፣ አዎ ሽንት ቤት አጣቢ ነኝ፣ እንደፈለግኩ ሆናለሁ፣ መብቴ ነው፣ መብታቸው ነው፣ እንደፈለጉ ይበሉኝ፣ ሰራተኛቸው ነኝ። ለስራ እስከመጣሁ ድረስ ይሄን አሉኝ ይሄን አሉኝ ማለት አይጠበቅብኝም። ምክንያቱም ለስራ ነው የመጣሁት እኔ እዚህ ሀገር ለመስራት እሱ ነው። ሌላ ደግሞ ኢትዮጵያ ስንገባ ብዙ ሴቶች ጸባያችን የምንቀይር ሴቶች አለን። ትላንት አጋጣሚ ነው ያጎቴ ልጅ፣ የምሬ ነው የምላችሁ፣ ያጎቴ ልጅ ነው እያወራሁት እያለ በሆነ ነገር የተነሳ ነገረኝ ሲያስቀኝ። ምንድን ነው እሱ እዚህ ሀገር አረቦች ቤት ሽንት ቤት እያጠብን ቆሻሻ እየጠረግን እየተመናጨቅን እየሰደቡን ምን እያሉ እንኖራለን። እኔ ማለት ነው እኔ የአረቦች ሽንት ቤት ከማጠብ የእናቴ ቤት እበት ብሸከም እመርጣለሁ። እበት እሸከማለሁ። ኢትዮጵያ ሄጄ ቤት እለቀልቃለሁ። በገጠር ቤት ምን ችግር አለው? እሱ ይሻለኛል። የእነሱ ሽንታቸውን ከምናጸዳ ይሻለናል። ግን ግድ ሆኖብን ሽንት ቤታቸውን እያጸዳን ነው አይደለ? ኢትዮጵያ ስንገባ ለምንድን ነው ጸባያችን የሚቀየር? አንድ ሁሉም አይደለም፣ አንዳንዱ አሉ። አሁን ብዙ ሴቶች ምን አለ መሰላችሁ? ያጎቴ ልጅ መኪና ውስጥ ነው አለ። ከአረብ በመጣች አዲስ ናት አለ። አረብኛ አይችልም እሱ። እኔ ገርሞኝ ነው። ከዛ መኪና ውስጥ ገብታ ስትሳፈር አለ ተሳፈረችና ከተሳፋሪዎች አጠገብ ቁጭ ብላለች አለ። አንዷ ናት ከአረብ ነው የመጣችው። የዛን ቀን አይደለም የመጣችው፣ እንዳው ቆይታለች የቆየች ይመስላል ምናምን አለች ሲነግረኝ ማለት ነው። ከዛ መኪና ውስጥ ቁጭ ብላ ምን ትላለች አለ፣ እፍ ወስቃ ወስቃ ትላለች አለኝ ሲያስቀኝ። እሱ ወስቃ ማለት ያው አያውቅም ምን እንደሆነ ምንድን ነው እንደዚህ እያለች፣ ኧረ ወስቃ ነው እዚህ ውስጥ ወስቃ ነው ምን አይነት ነው እያለች እሱ ስላላስተካከለው እንጂ ወስካ ወስካ ብላ እንዲህ ትላለች አለ። ወስካ ወስካ እያለች እንዲህ ትላለች አለ። ለምን What وسخة وسخة እያላችሁ ከኢትዮጵያ የአረቦች ሽንት ቤት እየፈቀፈቅን ኢትዮጵያ እንገባና የኢትዮጵያ ሕዝብ አንድ መኪና ውስጥ ከተሳፈርን እሽ እንላችኋለን። ለምን እንዴ? እኔ የእናቴ ቤት እበት ከ24 ሰዓት እበቷን እበት ብሸከም ይሻለኛል። 24 ሰዓት ቤት ብለቀልቅ ይሻለኛል የእነሱ ሽንት ቤት ከማጥብ። እሱ ግድ ሆኖብን ነው አይደለም የምንሰራ። ግን ቢሆንም ያሳደገን የኢትዮጵያ ማህበረሰብ ያሳደገን ሰው وسخة እያለች ሽቶ እሽ ታደርጋለች አለ መኪና ውስጥ። ሰው ደግሞ ምንም አያውቅም እኮ የኢትዮጵያ ሰው ምስኪን ነው። ሽቶ እንደዚህ ስትልባቸው ምን መስሏቸዋል አለ። ከአረብ ሀገር ስለመጣች ሽቶ እየነሰነሰች ምናምን ደስ ብሏቸዋል አለ። ይሄን ቃላት ምንድን ነው ሲለኝ፣ ይሄ ማለት وسخة وسخة ማለት ያን ሽታ አለው ምናምን እንደዚህ ይሸታል፣ ريحة እሽ ريحة وسخة ትላለች አለ። ለምንድን ነው እንደዛ የምትሆኑት ነው? እኔ ከአረብ ሀገር ሽንት ቤት ስትፈቀፍቂ ሄደሽ ሽንት ቤት ስታጥቢ ቆይተሽ ኢትዮጵያ ስትሄጂ ለምንድን ነው የኢትዮጵያን ሰው እንደዚህ የምትሆኑት? የምሬን ነው የምላችሁ። በጣም ነው የሚያሳዝነው። ኢትዮጵያ ስንገባ እዚህ ሰራተኛ እንባላለን ምናምን እያላችሁ ራሳችሁን ይቀፋችኋል። ግን ኢትዮጵያ ስትሄዱ የኢትዮጵያን ሰው እንዲህ ያለኝ እንዲህ ያለኝ እያላችሁ በጣም ነው የሚገርመው። ወላሂ ገረመኝ እንደዛ ሲሉኝ፣ ጭራሽ وسخ ريحة ምናምን እያለኝ ከባድ ነው በጣም ወላሂ በጣም ከባድ ነው። እኔ በጣም ነው የገረመኝ። ብታምኑም ባታምኑም ማታ ነው የነገረኝ እሱ። ይሄኛው ደግሞ ለምን ሰራተኛ ይሉኛል የሚባለው ቃላት እኔ አልስማማበትም። ይበሉኝ፣ የፈለጉት ሰራተኛ ይበሉኝ፣ የፈለጉት ነገር ይበሉኝ፣ ሰራተኛቸው ነኝ፣ መብታቸው ነው። እኔ ማልስማማበት አረብ ሀገር ላይ ሽንት ቤት እያጠብን ቆይተን ኢትዮጵያ ሄደን መኪና ውስጥ ወይም ሆቴል ወይም ሱቅ አጠገብ እንደዚህ ቆመን ወይም የሆነ ቦታ መሳፈሪያ አጠገብ ወይም ገበያ ተገናኝተን ሰውን ይሸታል ማለት የለብንም። ጥሩ አላደረግንም። ሰውን ይሸታል ይባላል እንዴ? እንዴ እዚህ እኛ እናውቀዋለን እኮ አረብ ሀገር የሄድን ልጆች የአረቦች ሽንት ቤት እጃችን አስገብተን እኮ ነው ምናጥበው። እንዴ አይባልም። ጸባያችን አንቀይር። ኢትዮጵያ ስንሄድ ጸባያችን መቀየር የለብንም። ከኢትዮጵያ ደግሞ ወደ አረብ ሀገር ስንመጣ ሰራተኛ መባላችንን አምነን ተቀብለን መቀመጥ አለብን። ለምን ሰራተኛ ይሉኛል ብለን መኮሳተር የለብንም። መብታቸው ነው እላችኋለሁ። እኔ ይሄን ነው የምላችሁ፣ የምሬ ነው። አሁን አንዳንዴ لا ምናምን مشكلة እንደዚህ የሚባል ቃላት አንዳንድ ሰው እኛ አውቀን የምንጠቀመው ይመስላቸዋል። ኢትዮጵያ ስንሄድ ይሄ ችግር የለውም እኔ እቀበለዋለሁ። ይሄ ነገር لا ምናምን خلاص ምናምን የሚለው ቃላት okay። እሱ ከአረብ ሀገር 3 አመት፣ 4 አመት፣ 5 አመት ቁጭ ብለን ስንሄድ ቋንቋው እንትን ይለናል ማለት ነው። ትንሽ እስከምንለምድ የኢትዮጵያ እንትን አንዳንድ ነገር لا እንላለን። لا ምን ችግር የለውም እሱ እኔ ችግር የለም እሱ አትበሉ ብዬ እንትን አይደለም። አትበሉ ምላችሁ ሽታ አለ እዚህ ጋር ሽታ ነው። ጭራሽ ኢትዮጵያ ውስጥ እያለን ገጠር አካባቢ አሁን ሽንት ቤት የሌለበት ሀገር አለ። እዛ ባህር ዛፍ ውስጥ ነው ሽንት ቤት የምንጠቀመው እንትን ጫካ ውስጥ። ጭራሽ ሽንት ቤት ይሄዱና ኢትዮጵያ ይሄዱና ሽንት ቤቱ ይሸታል፣ እንጨቱ እንደዚህ ምግቡ የተቀመጥኩበት ይመስለኛል፣ ምግቡ ላይ የተቀመጥኩ ይመስለኛል፣ እንዲህ ያልኩ ይመስለኛል። ወይኔ በጣም ነው የሚደብረው ወላሂ እንደዛ ሲባል ወይኔ እንዲህ ጭራሽ አንዷ እንደው ካየች የሆነ ጊዜ ቲክቶክ ላይ ነው እሷ ደግሞ ያየኋት ሽንት ቤት ሄጄ ኢትዮጵያ የተቀመጥኩ ስቀመጥበት እንደዚህ እንጨቱ ላይ ምግቡ ላይ የተቀመጥኩ መሰለኝ። What ኧረ እባክሽ እዚህ አረብ ሀገር ሳትመጪ ጫካ ውስጥ እየራሮጥሽ አይደል እንደ የምትጠቀሚው የነበረው? ምን ነው አረብ ሀገር ምንም ወርቅ ቢሆን የምትሰሩበት ቤት ምንም ወርቅ ቢሆን ጎማ አስገብታችሁ ተሸክማችሁ አትሄዱ። እና በጣም ከባድ ነው። እንደዚህ አይነት ጸባያችሁ አትቀይሩ። አረብ ሀገር ስትሄዱ ሴቶች ስራችን እያወቅን እንኑር። ኢትዮጵያ ሄደን የሀገራችን ሰዎች አናመናጭቃቸው እላለሁ። በጣም ነው የምወዳችሁ። ላይ የምታዳምጡኝ አመሰግናለሁ። ንግግሬ ከተመቻችሁ subscribe አድርጎ፣ like፣ share፣ comment አድርጉልኝ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ። እወዳችኋለሁ። Bye።